ወይም ከዚህ ተነስተን ወሎ፣ ጎጃም፣ ሸዋ ካለ ሰራዊት ጋር ሰራዊቱ ሊፈወዝ ይችላል። አይችልም እንዴ? አማራን ከስደት፣ ከስቃይ፣ ከእንግልት፣ ከፍልሰት፣ ከመታረድ የሚያድነው ሰራዊት ጋር የትኛውም ቦታ ላይ ብንሄድና ብንሆን እንቀላቀላለን። እንዲሁ ነው ልንቀጥል አይገባንም። ሀገር የሚረከብ ሰው በጎጥ የተወሰነ ሊሆን አይገባውም። የነገዋን የኢትዮጵያን ትንሣኤ የምናበስር የኢትዮጵያ እንቁ ወታደሮች ነን። እንደ አድዋ ክፍለ ጦር የስድስተኛ ዙር ተመራቂዎች ከአሃዱ ለመቀላቀል ያክል፣ የፋኖን ወታደራዊ ብቃት ለመጨበጥ ያክል የሚሆን ወታደራዊ ስልጠና፣ የስነ ልቦናና የዓላማ ስልጠናን ወስደው ለዛሬዋ ለምረቃ ቀን ደርሰዋል። እናንተ ነባር የሰራዊት አባላት እነኚህን አዲስ ተመራቂ ወታደሮች ከምታውቁት የትግል፣ ያካሄድ፣ የአመራርነት ተሞክሮ ቀርጻችሁና አስተምራችሁ በስልጠና ካገኙት ልምድና እውቀት ባለፈ በተግባር ተሞክሯዊ ስልጠናና ልምድን ማካፈል ያስፈልጋል። ምክንያት ሰው በትምህርት ብቻ አይማርም። ውትድርና በስልጠና ብቻ ወታደር አይኮንም። ሰው ከህይወቱ ይማራል። ከህይወቱ የሚማረው ትምህርት የተግባር ትምህርት ነው። እናንተ ነባር ፋኖዎች ናችሁ። ትግልን አይታችኋል፣ ውጊያን አይታችኋል፣ መራብ አይታችኋል፣ በጉዞ ድካምን አይታችኋል፣ መጠማትን አይታችኋል። አንድ ዓመት ሆኖናል ጫካ ከወጣን፣ አንድ ዓመት። ይህን ያህል ጊዜ በጫካ ኖራችኋል። ስለዚህ እነኚህን ሰዎች በዚህ ጊዜ ያሳለፋችሁትን የአርበኝነት ተጋድሎ እንዲዋረሱና እንዲላመዱት፣ የዛ ትግል ባለቤትነት እንዲሰማቸው ማድረግ የነባር የሰራዊት አባላት ኃላፊነት ነው። አዲስ ምልምል ሰራዊት ሲቀላቀል በጉጉት በመልካም ፍቅር ተቀብሎ ልምድን አካፍሎ ብርቱ፣ ጠንካራ፣ ዓላማ ያለው፣ ውጤት ሊያመጣ የሚችል ወታደር ማድረግ የነባሩ የተዋጊው ኃላፊነት ነው። ስለዚህ ይህን ትወጣላችሁ ብዬ አምናለሁ። እናንተ አዲስ የተመረቃችሁ ወታደሮች የወሰዳችኋትን እያንዳንዷን ስልጠና፣ በስልጠና ሰዓት የተነገረቻችሁን እያንዳንዷን ቃል ከልባችሁ አድርጋችሁ ዓላማችሁ፣ ጽናታችሁ በእውነትና በተግባር የሚታይ በውጤት የሚለካ ሊሆን ይኖርበታል። አዲስ ነኝ ተብሎ፣ ብዙ አልቆየሁም ተብሎ፣ እንደ ልጅ ይታያለሁ ተብሎ ጥፋት ማጥፋትና ከዚህ ያሉ የቀደሙ መሪዎቻችሁን አለማክበር የወታደርነት ዲሲፕሊን አይደለም፣ ታደርጉታላችሁ ብዬም አላምንም። ይልቁንም ከዚህ ሰራዊት አባል ከእናንተ senior የሆነ ሁሉ የሚሰጣችሁን ትዕዛዝ በአግባቡ መጠበቅና መከወን ወታደራዊ ግዴታችሁ ነው። ግልጽ ነው። ስለዚህ አድዋ ክፍለ ጦርን እንደ ክፍለ ጦር በጥሩ አቋም ላይ እየገነባናት እንገኛለን። ምናልባትም በአማራ ክልል ካሉ ፋኖዎች የተሻሉ ከሚባሉት ሊያስመድበን የሚችል አቋም ላይ ደርሰናል። አሁን እንደ ክፍለ ጦር ዛሬ እኛ ይሄን ስንሆን ትናንት ደካሞች፣ ትንሾች፣ ለፈስፈስ ያልን ነበርን። በዓላማ የጸኑ ውስን ሰዎች ጠንክረው ስለቆሙ ይሄንን ኃይል መፍጠር ተችሏል። አንድ ብርጌድ ናት፣ ሌላ ብርጌድም ከታች አለ። ይሄን መፍጠር ተችሏል። ስለዚህ ይሄ ኃይል ደግሞ በመላው ኢትዮጵያ ወይም ደግሞ እንደ አማራ ፋኖ በአጠቃላይ ባለው ወታደራዊ መዋቅር ላይ የነገዋን ኢትዮጵያ ሊረከብና ሊመራ የሚችል ሰራዊትን አርአያ ሆኖ የመፍጠር ኃላፊነትና ግዴታ አለበት። ወይ ባላወቅን፣ ወይ ቀድመን ባልነቃን፣ ወይ ቀድመን ባልተደራጀን። ከተደራጀን፣ ካወቅን፣ ስርዓት ያለው አደረጃጀትን ከያዝን በኋላ ግን ሌሎች እዚህን አደረጃጀት ያልያዙ፣ ያልበቁ፣ ያልተጠናከሩ ክፍለ ጦሮችን አርአያ ሁነን መቀየር ያገባናል። ከእናንተ መሃል ወሎ ለስልጠና ሊላክ ይችላል ሰው። ከእናንተ መሃል ጎጃም ለስልጠና ሊላክ ይችላል። ወይም ከዚህ ተነስተን ወሎ፣ ጎጃም፣ ሸዋ ካለ ሰራዊት ጋር ሰራዊቱ ሊፈወዝ ይችላል። አይችልም እንዴ? ለመበወዝ ፈቃደኛ አይደላችሁ? ምክንያቱም እኛ የአለፋ ወታደሮች አይደለንም። የነገዋን የኢትዮጵያን ትንሣኤ የምናበስር የኢትዮጵያ እንቁ ወታደሮች ነን። ስለዚህ ለኢትዮጵያ የሚጠቅም፣ አማራን ከስደት፣ ከስቃይ፣ ከእንግልት፣ ከፍልሰት፣ ከመታረድ የሚያድነው ሰራዊት ጋር የትኛውም ቦታ ላይ ብንሄድና ብንሆን እንቀላቀላለን። ከጥሩዎች ጥሩ ምግባር እንማራለን። እኛ ያለንን መልካም ምግባር ደግሞ ለቀጣዩ የሀገር ተረካቢ ሰራዊት እናስተምራለን። በዚያ መንገድ ስንገነባው ተስፋ ያለው፣ መዳረሻውን ያወቀ፣ እዝና ሰንሰለቱን የጠበቀ ጠንካራ ወታደር ይኖረናል ማለት ነው እንደ አማራ። ከዚያም ይገባናልና የአባቶቻችን ሀገር እንረከባለን። መረከብም ግዴታችን ነው። ይሄን ያህል ብርድ ምንመታው፣ ዝናብ የሚወርድብን፣ በፀሐይ የምንነደው፣ በጥይት የምንቆስለው፣ በጉዞ የምንደክመው የአባቶቻችን ሀገር ወደ ነበረ ክብሯ ለመመለስና ከሞንታፊ ሌቦች፣ አጭበርባሪዎች፣ ጎጠኞች ነጥቀን በራሳችን እጅ ለማድረግ ነው። ያን ለማሳካት ደግሞ የትም ቦታ በምንም አይነት ሁኔታ ላይ ተልዕኮ ለመፈጸም ዝግጁ መሆን ይገባናል፣ እናደርገዋለን። በዛም ነው የተነሳ ነው። ብዙ ጊዜ ታያላችሁ፣ አብዛኛው የፋኖ አደረጃጀት ከሰፈሩ ሊወጣ አይችልም። ወይ በቀበሌ ወይ በወረዳ ወይ ደግሞ በሆነ ነገር የተከለለና የተወሰነ ነው። እንዲሁ ነው ልንቀጥል አይገባንም። ሀገር የሚረከብ ሰው በጎጥ የተወሰነ ሊሆን አይገባውም። አሻግሮ ማየት መቻል አለበት። ሰፊውን ምህዳር ማየት መቻል አለበት። ያን ማድረግ ስንችል የምርም የወጣንበትን ዓላማ በሚገባ ተረድተነዋል ማለት ነው። ምንድነህ? ፋኖ ነኝ። እዚህ ቦታ ሄደህ ተዋጋ፣ ከቀጠና ያለቅም። ከአመራሩ ትእዛዝ ሲተላለፍለት እንደ ጎበዝ አለቃ እምቢ የሚልና የሚያስቸግር፣ አረ ተደራጅና ተጠርንፈህ ኑር፣ ከቤቴ ነው የምኖር እያለ የሚያስቸግር፣ ይሄ ፋኖነትን ወደኋላ የሚጎትት ሸክም ነው። እግዚአብሔር ይመስገን ባለንበት ሁኔታ ላይ እኛ እንደዛ አይደለንም አሁን ላይ። ነገር ግን የኛ እንደዚህ መሆን ብቻ ሀገር አያድንምና ምግባራቸው ተቀይሮ እኛን የሚመስሉ በርካታ ክፍለ ጦሮችን ልናፈራ ይገባል። አርአያ መሆን ግዴታችን ነው። የተደራጀ ሰራዊት ከአድዋ ክፍለ ጦር ነብሮ ብርጌድ በሚገባ ተደራጅታ ስለነበረ የሚገባትን ያክል ውጊያ ተዋግታ አልፎ መጥቶ ወንድሞቻችን ከጀርባ ሊቆርጥ የነበረ መከላከያ ኃይል ገትራ ውላለች። ሶስት አራት ጊዜ ተመላልሶ ሲመጣ እየወጋች አስመልሳለች። መደራጀት ማለት እንዲህ ነው። ለወንድምህ ጀርባ መሆን፣ ተቋምህን መጠበቅ፣ ቃል ገብተህ የተሰለፍክበት ቦታ ላይ በጀግንነት መዋጋትና መዋደቅ፣ በአንድም በሌላም መልክ በየትኛውም ሁኔታና ጊዜ በተሰለፍንበት ተልዕኮ ሁሉ ከዚህ የበለጠና የተሻለ ውጤትን ማስመዝገብ ይገባናል። ከአሁን በፊት በርካታ ግዳጆችን ፈጽመናል። ምንጊዜም ግዳጆች እየተሻሻሉ ነው የመጡት። አሁንም ደግሞ ከዚያ የተሻሉ ውጤቶችን ማስመዝገብ ይጠበቅብናል። የተደረጉ ነገሮችን፣ የቆዩ ቆይታዎችን፣ የግዳጅ አፈጻጸሞችን፣ ከመጀመሪያው ጀምሮ የመጣንበትን ሂደት በሙሉ ከመጀመሪያው ጀምራችሁ የመጣችሁ ሰዎች ለአዲስ ተመራቂዎች ንገሯቸው፣ አስተምሯቸው። በየጊዜ በየሁኔታው የተማራችሁትና ያወቃችሁትን ነገርም የዚያ ነገር ሁሉ ባለቤት እንዲሆኑ መገንባት ይገባችኋል። ከሽንጥ ጋር አድርጉ ግን ስትመጡ ከዚች ሁኜ እንኳን ሳልሰነዝር።
አንድ ወደ ኋላ፣ ሁለት ወደፊት። አንድ ወደፊት፣ ሁለት ወደ ኋላ። አንድ ወደ ኋላ፣ ሁለት ወደፊት።